የአንድ ከተማ ደረጃ የሚለካው ባለው መሰረተ ልማት፣ የነዋሪዎች የአኗኗር ሁኔታ እንዲሁም የመንግስት የአገልግሎት አሰጣጥ መዘመን እንደሆነ የዘርፉ ባለሙያዎች ያነሳሉ። ከዚህ ቀደም በኢትዮጵያ ከተሞች ያለውን ዝቅተኛ የደረጃ ሁኔታ ለማሻሻልም ተግባራዊ እየተደረገ የሚገኘው የኮሪደር ልማት ገጽታን ለመለወጥ እያስቻለ ነው ተብሏል።
የኢትዮጵያ ከተሞች እንግዲህ እኛ ባደረግነው ጥናት በተለይ ሁሉ ከተማ ማለት ይቻላል ወደ 74% የሚሆነው የከተማ ክፍል ከደረጃቸው በታች የሆነ ግንባታ ያላቸው፣ በጣም ያረጁ፣ ያፈጁ፣ በጣም የተፋፈጉ slum area ዎች ናቸው 74%ቱ። እኛ የ10 ዓመት የልማት እቅዳችንን ፕላን አድርገን የነበረው ይሄ 74%ን ከ10 ዓመት በኋላ ወደ 30% እንቀንሳለን ብለን ነበር እቅድና ግብ ጥለን የነበረው። ገጽታን ከመቀየር አኳያ፣ ከደረጃ በታች የነበረውን የከተማ አካባቢ ከመቀየር አኳያ እንደምናየው ግን ገጽታን መቀየር የቻለ የኮሪደር ልማት ነው ብለን መውሰድ እንችላለን። አሁን ላይ በ10 ዓመቱ 30% ዝቅ እናደርጋለን ያንን ከደረጃ በታች የነበረውን የከተማ አካባቢ ያልነውን 50% ላይ ማድረስ ችለናል።
ለኑሮ ምቹ የሆኑ፣ ለስራ ፈጠራ ማዕከላት የሆኑ፣ እንዲሁም ደግሞ በአካባቢ ካሉ ከተሞች ተጽዕኖ ፈጣሪ cosmopolitan እነ ዱባይ፣ እነ ኪጋሊ፣ እነ ራባት የደረሱበትን ደረጃ እንዲደርሱ ከማድረግ አኳያ በኮሪደር ልማት፣ የገጠር ኮሪደር፣ የከተሞች ኮሪደር ልማት፣ የአካባቢ ልማት ፕላን፣ ከተሞች በፕላን እንዲመሩ ከማድረግ አኳያ ትልቅ ስራ እየተሰራ ይገኛል።
በኮሪደር ልማቱ መሰረተ ልማቶች በቅንጅት የተሰሩ መሆናቸው ብልሽቶች ሲያጋጥማቸውም ጭምር ለመጠገን አስቻይ ሁኔታን በሚፈጥር መልኩ መሰራታቸው ተነስቷል። ከዚህ ባለፈም ሁሉንም ዜጋ አካታች ማድረጉ፣ በየመንገዱ የሕዝብ መገልገያዎች እንዲሁም ቅይጥ አገልግሎት የሚሰጡ ህንፃዎች መገንባታቸው ለከተሞች ልዩ መልክን የሚሰጥ ነው።
ኮሪደር ልማት የሚለው አንዱ የልማት የከተማ ፕላን፣ የከተማ ዲዛይን approach ነው። አንዱ አካል ነው ማለት ነው። መንገድ ተኮር የሆነ የከተማ ፕላን ሞዴል ነው። የከተማ ዲዛይን ሞዴል ነው። እንደሚታወቀው አሁን በተለይ አዲስ አበባ የከተሞች ላቦራቶሪ ነው የምትባለው። የአዲስ አበባ ከተማ 10 ፕላን ነው ያላት። 10ሩም ፕላን ለከተማ ምን አይነት ልማት፣ ምን አይነት ውበት አመጣ ተብሎ ከተለካ በጣም ደካማ ነው እና ከዚያ አኳያ አሁን ባለፉት 3ና 4 ዓመታት ወዲህ የተጀመሩ የልማት እንቅስቃሴዎች በከተማ ውስጥ ያሉትን ችግሮች፣ በከተማ ውስጥ የተሳሳተ የፕላን አካሄዶችን በማረም ደረጃውን የጠበቀ ሌሎች ዓለም ከተሞች ላይ ያለው ደረጃ እንዲታይ ማድረግ ስራዎች እየሰራ ይገኛል።
የኮሪደር ልማት ስራ ከተሞች ተወዳዳሪ እንዲሆኑ እንዲሁም ለነዋሪዎች ምቹ የሆነ ከባቢን ለመፍጠር ያስችላል ተብሏል። የግዙፍ አህጉራዊና ዓለም አቀፋዊ ተቋማት መገኛ የሆነችው አዲስ አበባ የኮሪደር ልማት ስራን ጀምራ ውብ ገጽታዋን ተጎናጽፋ ዛሬ ላይ ለበርካታ የሀገሪቱ ከተሞች ምሳሌ መሆንም ችላለች።
አዲስ አበባ ከተማ ላይ የመጀመሪያው phase እንዲጀመር፣ ያ ከተጀመረ በኋላ ደግሞ ያንን ማስፋት እንዳለብን በጣም ጠቃሚ ስራዎች ያገኘንበት፣ ጠቃሚ ልምዶች የተገኘበት፣ አጠቃላይ የከተማ ገጽታን መቀየር ብቻ ሳይሆን ብዙ መሰረታዊ ነገሮችን ማሻሻል የቻለ እንደመሆኑ መጠን ሌሎች ከተሞች ደግሞ የኢትዮጵያ ከተሞችንም ወዲህ አምጥተን አሳትፈን ከዛ በኋላ ላይ እንግዲህ በአንድ ከተማ የተጀመረው 30 ከተሞች ላይ ነበር በመጀመሪያ ደረጃ ላይ ትኩረት አድርገን ስንደግፍ የነበረው። ዛሬ ላይ ወደ 56 የኢትዮጵያ ከተሞች ተመሳሳይ የኮሪደር ልማት ስራዎች እየተሰራና አጠቃላይ ንቅናቄው አጠቃላይ የከተማ አመራሩም ባለሙያውም እንዲሁም ደግሞ ነዋሪውም ጭምር ከፍተኛ መነቃቃት ውስጥ ተገብቷል።
የኮሪደር ልማቱ ከመዲናዋ አልፎ ወደ ክልል ከተሞች መስፋፋቱ ነዋሪዎች በሚኖሩባቸው ከተሞች ተረጋግተው እንዲኖሩ፣ የክልል ከተሞችም የከተማ ደረጃ እንዲኖራቸውና እንዲያድጉ እድል እንደሚከፍት ነው የተገለጸው።
የቱሪዝም መዳረሻ የመሆን፣ የስራ ፈጠራ፣ የከተማ ውበት፣ የኪነ ህንፃ ጥበቡ በደንብ የሚታይበት፣ መናፈሻ ስፍራዎች ሁሉንም ያካተተ የህዝብ መገልገያ መሰረተ ልማቶች ደረጃቸውን ጠብቆ ተሳልጦ እንዲዘረጉ ከማድረግ አኳያ በክልል ከተሞችም ተስፋፍቶ እየቀጠለ ነው ያለው ማለት ነው። ስለዚህ ይሄ ደግሞ አዲስ አበባ ብቻ ሰው መዳረሻ የሚያደርገውን እዛው እንዲቆይ ተገቢውን መሰረተ ልማት፣ ተገቢውን ልማት እዛው ከሰጠሽ ህዝብ ወደሚቀጥለው ሌላ ከተማ አይሄድም። ስለዚህ ከዚያ አኳያ ያንንም balance የሚያደርግ የ secondary ወይም ሁለተኛ ደረጃ ከተማ ማዕከላትም የተረጋጋ ኑሮ እንዲኖር ከማድረግ፣ ውበት እንዲኖር ከማድረግ፣ የሀገራችንን ብልጽግና ከተሞቻችን ያረጋግጣሉ የምንለውን በእርግጥም በቅርብ ጊዜ ይህንን attain እንደምናደርግ እኔም እርግጠኛ ነኝ።
የኮሪደር ልማቱ ተግባራዊ እየሆነ ከሚገኝባቸው ከተሞች ባለፈ የገጠር ኮሪደር ላይ ተመሳሳይ ትኩረት በመስጠት በከተሞች ላይ የታየውን ቁርጠኝነት መድገም እንደሚያስፈልግም ተነስቷል።